ሰላም አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለው አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like አድርጉ ስትጀምሩ ማለት ነው። ያው እንደተለመደው ዛሬም እስኪ አንዳንድ መረጃዎችን ላካፍላችሁ ማለት ነው። በወረኢሉ፣ በሸዋሮቢት እና በቤሻንጉል ጉሙዝ ማለት ነው። እና ከቤሻንጉል ጉሙዝ ስንጀምር የመስርና የግብፅና የሱዳን ደህንነቶች ሲያሰለጥኗቸው የነበሩ የቤሻንጉል ጉሙዝ ተወላጆች የነበሩ ማለት ነው፣ ወደ ኢትዮጵያ ክልል ውስጥ ገብተው ያው እንደለመዱት አመፅ ሊያስነሱ ሲሉ በመከላከያ ሰራዊት ሙሉ በሙሉ እርምጃ ተወስዶባቸዋል። ቢያንስ ቁጥራቸው ከ250 በላይ የሚሆን ማለት ነው። ሙሉ በሙሉ እርምጃ ተወስዶባቸዋል። ያው አማራ ሊገሉ ሲሉ ማለት እኮ ነው። ያው በቤሻንጉል የሚገቡት መስርና ግብፅና ሱዳን አሰልጥና የምትልካቸው ያው እነዛ አራጆቹ ማለት ነው። እና ያው መከላከያ እርምጃ ወስዶባቸዋል። እንግዲህ እየተከታተለ እነዛን እንኳ በዛ እንኳ ያሉትን ያጥፋልን፣ በነዛ እንኳ ያሉትን፣ በእነዚህ እንኳ ያሉትን ያው ተሰጥቷቸዋል። ምድብ እስከ የት እንደሚገቡ ብቻ እኛ አናቅም። በዛ ያለውን እንኳ እስኪ መከላከያ እነዛን እንኳ ይጨርስልን ማለት ነው። በዛ ያለውን እንኳ በድንበር ያለው። እና ወደ ሸዋሮቢት ስንሄድ ሸዋሮቢት አሁንም ወጣቱ ልክ እንደ ደሴ፣ እንደ ወልዲያ፣ እንደ መርሳ ወጣት ብቻውን በባዶ እጁ እየታገለን ያለው ማለት ነው። ወጣቱ ከተማውን ላለማስደፈር ወጣቱ እየታገለን ያለው መሳሪያ አቅርቡልን እያለ ነው። ያው መርሳ፣ ወልዲያ በሁሉም ቦታ እንደሚወራ ሁሉ እንደነበረው ሁሉ ማለት ነው። ያው አሁንም መሳሪያ አቅርቡልን፣ መሳሪያ ስጡን እያለ ነው ወጣቱ። እነሱም በከባድ መሳሪያ ነው ተራራ ላይ ሆነው የሚተኩሱባቸው። ወጣቱ የያዘው ጀገራ፣ ዱላ ምናምን ነገር፣ እንጨት ምናምን ነገር ነው የያዙት። ያ ደግሞ ከፍ ሲል ደግሞ ክላሽ ነው የያዙት። እነዛንኞቹ የያዙት ስናፐር ነው፣ ዘመናዊ መሳሪያ ነው የያዙት። ይሄ ወጣት እነዛን ይቋቋማል ወይ ማለት የወልዲያ ወጣት ተቋቋማቸው ወይ፣ የደሴ ወጣት፣ የኮምቦልቻ፣ የኬሚሴ ተቋቋማቸው ወይ ማለት ብሎ ግምት መስጠት ይቻላል ማለት ነው። ሌላ መከላከያ መሳሪያ ካልሰጣቸው እነሱ የሚተኩሱትን አይነት መሳሪያ መከላከያ ወይም የኢትዮጵያ መንግስት ነኝ የሚለው ለነዚህ ለወጣቶች ካልሰጣቸው ሸዋሮቢትን ይቆጣጠራሉ ማለት ነው። ሌላ ምንም ነገር የለም። ምን ቀራቸው? አሁንማ ምን ቀራቸው? ሸዋሮቢት አሁን በደጋማ አካባቢዎች ላይ አሁን ጦርነት እያካሄዱ ያሉት። ስለዚህ ምንም አልቀራቸውም። የአማራን መሬት ሊጨርሱ ደብረ ሲናና ደብረ ብርሃን፣ ሸዋሮቢት ያው አሁን እየተታኮሱባት ነው ያሉችው ማለት ነው። እና ምናልባች ደብረ ሲናን ደብረ ብርሃንን አልፈው ምናልባች ደብረ ብርሃን ሲደርሱ የነ አብይ ወታደሮች ወይም እነዚህ አሸግሽጉ እየተባሉ ሲያሸገሽጉ የነበሩ ወታደሮች አዲስ አበባ እንዳይገቡ እዛ ለመሞት አስበው ይመስለኛል፣ እንደኔ ማለት ነው፣ እንደኔ ግምት ምናልባት እዛ ላይ አዲስ አበባ ላይ አዲስ አበባ እንዳይገቡ ሊሟሟቱ ይችላሉ ማለት ነው እንጂ በዚህ አካሄዳቸው ደብረ ብርሃንን እኔ እንጃ ብቻ እንደዛ መሰለኝ አላማቸው የነ አብይና የነ እንትኖቹ ጄኔራሎቹ እንትናቸው እንደዛ ነገር መሰለኝ። ደብረ ብርሃን ያው ከአማራ ከተሞች እጅግ በጣም industry city የሚባሉት ኮምቦልቻና ደብረ ብርሃን ናቸው። ኮምቦልቻን አዘርፈዋታል ሙሉ በሙሉ። ደብረ ብርሃንንም አዘርፈው ያው አማራን ባዶ ካስቀሩት በኋላ ለአዲስ አበባ ላይ ሊሟሟቱ ይችላሉ ማለት ነው። እንግዲህ እዛ ላይ ሊሟሟቱ ይችላሉ። እቅዱ እስከ ደብረ ብርሃን ሊሆን ይችላል እንጂ አሸግሽግ የተባለ መከላከያ ደብረ ብርሃን ጫፍ ላይ ቆሞ የኦሮሚያ ክልሎች ጋር እንዳይገቡ ምናልባት እዛ ጋር ጦርነት ተደርጎ እዛ ላይ ሊደመሰሱ ይችላሉ ማለት ነው። ይሄ አሸግሽግ እየተባለ የሄደ ወታደር ሁሉ እዛ ጋር ሊቆም ይችላል ማለት ነው። ግን የአማራ ከተሞችና የአማራ industrial city ከተሞች ከተዘረፉ ከወደሙ በኋላ ማለት ነው። ሙሉ በሙሉ ህወሓት አማራ ቤት አንኳኩቶ ገብቶ ተጨረሰ በኋላ ሊሆን ይችላል ማለት ነው። ይሄ እኔ ግምት ነው። ሸዋሮቢት ሳይገቡ ይደመሰሳሉ። ይሄም እንግዲህ የምናየው ነገር ነው። ነገ ወይም ከነገ በኋላ የምናየው ነገር ነው ማለት ነው። ይሄ ወጣት በባዶ እጁ እስከ ስንት ሰዓት ድረስ እስከ ስንት ቀን ድረስ ይዋጋቸዋል? እነዚህን ዘመናዊ መሳሪያ የያዙ ስንት ከተማ አቋርጠው የያዙ የመጡ ወታደሮች ወጣቱና የከተማው ማህበረሰብ እስከ ስንት ቀን ድረስ ይታገላቸዋል? እንግዲህ ከሌሎች ከተሞች ተሞክሮ መውሰድ ነው ማለት ነው። ከሌሎች ከተሞች ተሞክሮ ወስዶ መናገር ይቻላል ማለት ነው። የሚደረገው ነገር ሁሉ ውስጡ የሆነ ነገር አለበት። እና አጣዬን እነ ሰንበቴን ወጣቱ ሙቷል፣ ደሙን አፍሷል፣ አጥንቱን ከስክሷል። ወጣቱ የኬሚሴ ወጣት ሙቷል። ግን ምን ያደርጋል? ወጣት ሞተ፣ እነሱ ሞቱ፣ ደቀቁ፣ ቀበርናቸው፣ ምሽጋቸውን ሰበርናቸው ነው እንጂ እስካሁን እነሱ ናቸው እንጂ ከተማ እየተቆጣጠሩ ያሉት። ከኛ ወገን ከኛ መከላከያ ማንንም ከተማ ነፃ ያወጣ የለም፣ ወይም ተከላክሎ ያዳነው ከተማ የለም። ወልዲያን ተከላክሎ አላዳነውም። መርሳን ተከላክሎ፣ ደሴን ተከላክሎ፣ ኮምቦልቻን ተከላክሎ፣ ከሚሴን ተከላክሎ፣ አጣዬን ተከላክሎ እስካሁን ድረስ ተከላክሎ ያተረፈው ከተማ የለም ማለት ነው። መከላከያ ሰራዊት ያተረፈ ከተማ አለ? እንደው ከተሳሳትኩኝ እስኪ አድማጭ ተመልካቾቼ እናንተ እረሙኝ ማለት ነው። ተከላክሎ ነፃ ወይም እንዳይገቡ የተደረገ ከተማ እስካሁን እኔ አልሰማሁም፣ የለም። ችግሩ ምንድነው? መከላከል ብቻ ነው። መከላከል ብቻ። ቤቱ ይመጣሉ፣ ይዋጋል። ቤቱን ሲመቱበት ለቀው ይሄዳል። በቃ ይሄ ነው እኮ የመከላከያ እስካሁን ድረስ የሚሰራው ስራ ማለት ነው። ስራው ይሄ ነው። ልክ እሱ ይከላከላል፣ እነሱ ይመጣሉ። ያን ያረፈበትን ቤቱን ሲመቱት ለቆ ይሄዳል ማለት ነው። ልክ እንደ ንብ ቀፎ ግር ብሎ ይሄዳል። እና ይሄ ነው። ሌላ ወረኢሉ ስናልፍ ማለት ነው የሚያሳዝን ነው የወረኢሉ ደግሞ ማለት ነው። ወጣቱ ሚሊሻው ፋኖ ተዘናጋ። በባለፈው በተደረገ ድል ተዘናጋ፣ አለቁ ተባለ። እነሱ የሚያልቁ ፍጥረቶች አይደሉም። የመጡት እንዳያልቁ ሁነው ነው የመጡት። ለሞት ቆርጠው የመጡ ናቸው። እነሱ ለመሞት ቆርጠው የመጡ ናቸው። ለዛ በተገኘው ድል ወጣቱ ተዘናጋ ማለት ነው። በዛም ያለው ነገር ተዘናጋ። ስለዚህ ገቡ፣ ከተማው ውስጥ ገቡ። ምንድን ነው ያደረጉት? ተጽዕኖ ይፈጥራሉ የሚሏቸውን ወጣቶች፣ ታጣቂዎች፣ ባለሀብቶች እነዛ ናቸው ቅድሚያ የሚታረዱት እነዛ ናቸው። ያው እንደተደረገ ሁሉ ማለት ነው። ያው ደሴም እንዳደረጉት ኮምቦልቻም የትም አሁን ወረኢሉ የተደረገው ልክ እንደ ኮምቦልቻ ወጣት ነው። እንደ ኮምቦልቻ ወጣት ነው ያደረጓቸው ማለት ነው። የወረኢሉ ወጣቶችን ያው ብዙ ተጋለው ነበር እዛ ጋር፣ እነሱም ብዙ ጨፍጭፈዋቸው ነበር። አሁን ግን ከተማይቱን በቁጥጥራቸው ውስጥ አደረጉ። ወጣቱን ልክ ኮምቦልቻ እዛ እንዳደረጉት ሁሉ ነው ያደረጉት ማለት ነው። እና አሁንም እየተንቀሳቀሱ ነው። ወደ በወረኢሉ አጎራባች ቀበሌዎች እየተንቀሳቀሱ ነው ያሉት። አሁን 50፣ 60፣ 100 ምናምን እየሆኑ በየአጎራባች ቀበሌዎች እየተንቀሳቀሱ ነው ያሉት። አሁንም እዛ ጋር ካልታገዱ፣ አሁን ይቺ ወረኢሉ የምትባል ደግሞ ከተማ በጣም ወሳኝ ነገር ነች። በጣም ወሳኝ፣ እነሱ ያውቋታል። በ1983 ስለሚያውቁት፣ መንገዱን ስለሚያውቁት ይቺ ቦታ በጣም ወሳኝ ስለሆነች ነው እንደዚህ የተጋደሉባት ማለት ነው። ተጋለውም እነሱ ተቆጣጠሯት እና አሁን እዚያ ያለው ወጣት ያሳዝናል። ከተማ አትደፈርም፣ እናቴ አትደፈርም፣ እህቴ አትደፈርም ያለው ወጣት ሞተ፣ ተጋደለ። አሁን ግን ሊቋቋም አልቻለም። እነሱ የያዙት መሳሪያ ሌላ ነው። ይሄ ወጣት ደግሞ በያዘው እንጨት በያዘው ክላሽ በምናምን ለዛም ጥይት የሚያቀርብለት የለ፣ የሚሰጠው የለ። ስለዚህ እንዴት አድርጎ ይሄንን ምት ሊቋቋም ይችላል? እነሱ ሺህ ቢሞት ሺህ ይመጣል። ዛሬ ሺህ ቢሞት ነገ ሺህ ይመጣል። ይሄ ነው ለመሞት ቆርጦ የተነሱ ስላሏቸው ማለት ነው። አጥፍቶ ጠፊዎች ስለሆኑ ያው አሁን ወረኢሉን ይዘዋል። አሁንም ይቀጥላል። አሁንም ወደ አጎራባች ቀበሌ እንዳይሄድ አሁንም ጥንቃቄ መደረግ አለበት። ጥንቃቄ ይደረግ። አሁንም ጥንቃቄ። አሁን እነሱ አሁን በገጠር ቀበሌዎች እነዚህ እየዞሩ የታጠቀ ታጣቂ ነው የሚፈልጉት። ታጣቂ ደግሞ እነሱ የሚፈልጉት መሳሪያውን ለመቀማት ነው። መሳሪያውን ይቀማሉ። እነሱ በዛ በመሳሪያ ተጽዕኖ ይፈጥሩበታል ማለት ነው። በየከተማ ያስቀመጧቸው ሽፍቶች አሉ። እነዛ ሽፍቶች አንድ ከተማ ላይ እነሱ ሲገቡ ለእነዚህ ያስታጥቃሉ፣ ያስተኩሳሉ ማለት ነው። ይሄ ነው ነገሩ። እና በዚህን ሰዓት የአዲስ አበባ ሕዝብ ዝም ብሏል ማለት ነው። ዝም ብሏል። ምንም ነገር የለም። አዲስ አበባ አሁን ሰላም ነው። ይበላል፣ ይጠጣል፣ ይጨፈራል። አዲስ አበባ አሁን ሰላም ሀገር ነው። ግን ጦርነቱ አሁን ያለው በ200 ኪሎዎች ውስጥ ነው ያለው አሁን ጦርነቱ ማለት ነው። በ200 ኪሎዎች ውስጥ። እነዚህም ደግሞ በጣም ትናንሽ ከደብረ ብርሃን በኋላ ያለው ነገር ተውት አለቀ። እና የአዲስ አበባ ህዝብና ወጣት መጠንቀቅ ተፈለክ ይህን ጊዜ መጠንቀቅ አለበት ማለት ነው። የአዲስ አበባ ህዝብ እስኪ ወደ የት ነው የሚሸሸው? አሁን ይሄ ከደሴና ተኮምቦልቻ ተፈናቅለው የነበሩ ደብረ ብርሃን ላይ ደርሰዋል። የደብረ ብርሃን ሰው ደግሞ ወደ የት ነው ተፈናቅሎ የሚሄደው? የሸዋሮቢትስ ወደ የት ነው ተፈናቅሎ የሚሄደው ማለት ነው። እና ይሄ በጣም አስጊ ነገር ነው። እጅግ በጣም ያሰጋል ማለት ነው። መከላከያችን እኛ የምንኮራበት መከላከያችን ነበረ። ግን መከላከያችን አሁን አሁን በውስጡ ባሉ አመራሮች እየተጠቃን ያለ ነው ማለት ነው። እኔ እዚህ ውስጥ ግን እዚህ መሀል እንዴት የአማራ ልጆች የሉም ወይ? እዚህ መከላከያ ውስጥ ከአማራ ክልል የተመረመረ የተመለመለ መከላከያስ የለም ወይ? ጄኔራልስ የለም ወይ? እንዴት የአማራ ክልሉን መሬቱን ለቆ ወደ የት ነው ሽሽቱ? እዚሁ መሬቱ ላይ ቢሞት ምን ችግር አለው? እኔ አንዳንድ ጊዜ በጣም ይሄ ነገር የቤት ስራ ሆኖብኛል ማለት ነው። የሉም ወይ? የአማራ ልጆች የሉም መከላከያ ውስጥ? ከአማራ አብራክ ውስጥ የወጡ የመከላከያ አዛዦች የሉም? ጄኔራሎች የሉም? ኮሎኔሎች የሉም? ወዴት ነው አሸግሽጉን በሚባል ሰዓት እንዴት እዚሁ ምድራቸው ላይ፣ ህዝባቸው ላይ፣ እናታቸው ላይ፣ እህታቸው ላይ ለምን አይሞቱም? ግን ይሄ ነገር ነው እኔ ግራ ያጋባኝ ማለት ነው። እና አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። ሰላሙ አለይኩም ወረህመቱላህ ወበረካቱ።